ጤና ይስጥልኝ። ዶክተር ሀና ክፍሉ እባላለሁ። በዚህ ቪዲዮ ስለ ጤናማ የወር አበባ ዑደት ምንነት፣ ስለ የወር አበባ መዛባት መንስኤዎችና ሕክምናን እንመለከታለን። ጥናቶች እንደሚያሳዩት ከሆነ የወር አበባ ማየት ከጀመሩ ሴቶች መካከል ከ10 እስከ 14% የሚሆኑት ሴቶች የወር አበባ ዑደት መዛባት ችግር ያጋጥማቸዋል። ለመሆኑ ጤናማ የወር አበባ ዑደት የምንለው ምንድን ነው? የሚመጣው በየ21 እስከ 35 ቀናት ከሆነ፣ የሚቆየው ከ2 እስከ 7 ቀናት ከሆነ፣ እንዲሁም ከ80 ሚሊ ሊትር ያልበለጠና የረጋ ደም መኖር የለበትም። የረጋ ደም ካለም ከ2.5 ሴንቲሜትር መብለጥ የለበትም። የወር አበባ ዑደት እንዴት ይፈጠራል? በአንጎላችን ውስጥ ያሉት የ hypothalamus እና የ pituitary እጢዎች በወር አንድ ጊዜ የሴቷ የዘር ፍሬ ማህፀን ለእርግዝና እንዲዘጋጅ የሚያደርጉትን ሆርሞኖች እንዲሰራ ያነሳሱታል። በዚህ መሰረት ማህፀን ለእርግዝና ይዘጋጃል። እርግዝና ካልተፈጠረ ግን በወር አንድ ጊዜ በወር አበባ መልክ ይፈሳል ማለት ነው። ሆኖም በቅርብ የወር አበባ ማየት የጀመረች ኮረዳ በመጀመሪያዎቹ ጥቂት ወራት የወር አበባ መዛባት ሊያጋጥማት ይችላል። ይህ የሚጠበቅ ነው። ምክንያቱም የወር አበባ ዑደትን የሚያመጡት ሆርሞኖች በደንብ ተናበው መስራት እስኪጀምሩ ትንሽ ጊዜ ስለሚወስዱ ነው። የወር አበባ መዛባት መንስኤዎችን ስንመለከት የመጀመሪያው እርግዝና ነው። እርግዝና ለወር አበባ መዛባት ወይም መቅረት አንዱ መንስኤ ሊሆን ይችላል። ስለዚህ የእርግዝና ምርመራ በማድረግ ማረጋገጥ ያስፈልጋል። ሁለተኛው መንስኤ ከላይ እንዳየነው የወር አበባ ዑደትን የሚያመጡ ሆርሞኖች መዛባት ነው። ለዚህ የሚዳርጉ ነገሮች ዝቅተኛ የሰውነት ክብደት፣ ከባድ የሆነ የአካል ብቃት እንቅስቃሴ፣ የስነ አመጋገብ ችግር፣ የስሜት አለመረጋጋት ለምሳሌ እንደ ውጥረትና ጭንቀት ያሉ ችግሮች እንዲሁም አንዳንድ የወሊድ መቆጣጠሪያ አይነቶች ለዚህ ሊዳርጉን ይችላሉ። ከዚህ በተጨማሪ የእንቅርት ሆርሞን ማነስ ወይም መብዛት፣ የማህፀን እጢ፣ ጡት ማጥባት እንዲሁም አንዳንድ ጊዜ መንስኤው የማይታወቅ ሊሆን ይችላል። አንዲት የወር አበባ መዛባት ያጋጠማት ሴት በምርመራ ወቅት የሽንትና የደም ምርመራ ልታደርግ ትችላለች። ይህ የእርግዝናና የሆርሞን ምርመራን ያካትታል። እንዲሁም የማህፀን አልትራሳውንድ ጨምሮ ሊሰራ ይችላል። መንስኤው የጭንቅላት እጢ ነው ተብሎ ከተጠረጠረ የጭንቅላት CT scan ወይም MRI ሊታዘዝ ይችላል። በመጨረሻ ሕክምናውን እንመለከታለን። የወር አበባ መዛባት ሕክምና እንደየመንስኤው የሚለያይ ሲሆን የአኗኗር ዘይቤን መቀየር፣ መድኃኒቶችን መውሰድ እንዲሁም ቀዶ ጥገናን ማድረግ ሊሆን ይችላል። የአኗኗር ዘይቤ መቀየር ስንል ዝቅተኛ የሆነ የሰውነት ክብደትን ማስተካከል፣ BMI ን ከ18.5 እስከ 24.9 መካከል ማድረግ፣ የተመጣጠነ ምግብ መውሰድ፣ የስነ አመጋገብ ችግሮች እንደ anorexia nervosa እና bulimia ያሉ ችግሮች ካሉ የጤና ባለሙያን ማማከር፣ እንዲሁም ከባድ የሆነ የአካል ብቃት እንቅስቃሴን መቀነስ። ይህ ካልሆነ ግን የአካል ብቃት እንቅስቃሴ በምናደርግበት ወቅት የምንወስደውን የምግብ መጠን መጨመር ያስፈልጋል። ሁለተኛው ሕክምና መድኃኒቶችን ወይም የሆርሞን እንክብሎችን መውሰድ ነው። መንስኤው የሆርሞኖች መዛባት ከሆነ ይህንን ለማከም የሆርሞን ይዘት ያላቸው መድኃኒቶች ለ3 ወር ሊታዘዙ ይችላሉ። ከዚህ ውጪ መንስኤው የማህፀን ጠባሳ ወይም የማህፀንን ቱቦ የሚዘጉ ችግሮች ከሆኑ የማህፀን ቀዶ ጥገና ማድረግ መፍትሄ ሊሆን ይችላል። እንዲሁም አንዳንድ ከወር አበባ መዛባት ጋር የተያያዙ የጭንቅላት እጢዎች በመድኃኒት ወይም በቀዶ ጥገና ሊታከሙ ይችላሉ። ቸር እንሰንብት።